ጥቁር አንበሳ ሆስፒታል የሕክምና አገልግሎቱን ለማሻሻል በክረምት ወቅት ጥገና የሚያስፈልጋቸውን ክፍሎች በማደስ ስምንት ባለሀብቶች ተሳትፈዋል። ባለሀብቶቹ ከ3 እስከ 6 ሚሊዮን ብር ወጪ በማድረግም ስምንት ወለሎችን በአንድ ወር ከ15 ቀን አድሰው አጠናቀዋል። እድሳቱን ካደረጉ ድርጅቶችና ባለሀብቶች ውስጥም ሚድሮክ ቴክኖሎጂ ግሩፕ፣ አርሾ ሜዲካል ላቦራቶሪ፣ በላይነህ ክንዴ አስመጭና ላኪ እንዲሁም ሲልክ ሮድ ሆስፒታል ይገኙበታል። በአመት ግማሽ ሚሊዮን በላይ ሰዎችን የሚያስተናግደው ጥቁር አንበሳ ሆስፒታል ላለፉት 50 ዓመታት ይሄ ነው የሚባል እድሳት አልተደረገለትም ያሉት የሆስፒታሉ ክሊኒካል ዳይሬክተር ዶክተር ይርጉ ገብረ ሕይወት የባለሀብቶቹ ተግባር የሚመሰገን ነው ብለዋል።
በነጻ ሕክምና በአመት እስከ 89 ሚሊዮን ብር የነጻ ሕክምና የሚያደርግ ተቋም ነው። ስለዚህ ጥቁር አንበሳ ሊረዳ፣ ሊደገፍ፣ አገልግሎቱም ሊታወቅለት የሚገባ ተቋም ነው። ባለፉት 50 ዓመታት ይህ የሚባል እድሳት ያልተደረገለት፣ በሁለት እድሳት ወቅት ከነበረበት ሁኔታ ወደ አነሰ ቁመና የተሸጋገረበት፣ ነገር ግን አሁን በተደረገው ጥሪ ወዳጆቻችን፣ ወገኖቻችን በሰሩት ጥረት ወደ ተሻለ ተግባር እንዲሄድ ከፍተኛ ጥረት እያደረግን እንገኛለን።
ከምስረታው በህዝብ ርብርብ የተገነባው ሆስፒታሉ እድሳቱም በዛ መንገድ እንዲከናወን ጥረት እየተደረገ እንዳለ የገለጹት ደግሞ የጤና ሚኒስትሩ ዶክተር አሚር አማን ናቸው።
ከኋላ እንደሚታዩት ከራስ ለራስ በተለይ ጥቁር አንበሳን ታሳቢ ያደረገ፣ ጥቁር አንበሳ በንጉሱ አነሳሽነት በራሳችን በእያንዳንዶቻችን አባት እናቶች አዋጥተው የተሰራ ሆስፒታል እንደመሆኑ ቀጣይ ሆስፒታሉን በጣም የተሻለ ደረጃ ለማድረስ ከራሳችን ለራሳችን ትልቅ የሆነ የህዝብ ንቅናቄ ፈጥረን ጥቁር አንበሳን ብቻ ሳይሆን ሌሎች ሆስፒታሎቻችንን ለማደስ የተሻለ ለማድረግ የምንሰራውን ስራ ለመክፈት ታሳቢ ያደረገ ነው። በክረምቱ ወራት ከስምንት ብሎኮች ጥቁር አንበሳ አጠቃላይ ወደ 42 ብሎኮች አሉት ward የሚባሉ፣ ከዛ ውስጥ ስምንቱን መጠገን ችለናል።
ከግል ባለሀብቶቹ በተጨማሪ ላለፉት 2 ወራት በአዲስ አበባ የሚገኙ ሰባት የመንግስት ሆስፒታሎች ጥገና እንደተደረገላቸውም ዶክተር አሚር ገልጸዋል። በምስጋናና እውቅና ፕሮግራሙ ላይ በክብር እንግድነት የተገኙት የኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድም በሆስፒታሉ የታደሱ ክፍሎችን ጎብኝተዋል። የኩራት ቀን ለኢትዮጵያ ክብርና ኩራት በሆነው ጥቁር አንበሳ መታሰቡ በጎ ፈቃደኞችን የበለጠ እንደሚያተጋም ጠቅላይ ሚኒስትሩ ገልጸዋል።
ዛሬ የኢትዮጵያ የክብር ቀን ነው። መደመር ካሉት ስድስት pillar ኦች አንዱ የኢትዮጵያን ክብር መመለስ ስለሆነ የኢትዮጵያ ክብር ቀን አጋጣሚ ሆኖ ጥቁር አንበሳ ላይ መከበሩ በጣም ደስ ይላል። የዛሬ 50 ዓመት ገደማ ይሄን ሆስፒታል መስራት የቻለች ሀገር ዛሬ ለመጠገን እንኳን ሰዎች የምታስቸግር ሀገር ውስጥ መሆናችን እንዴት ትናንትናችን ከዛሬ ጋር አሰናስለን ነጋችንን መስራት እንዳለብን የሚያመላክት ስለሆነ በዘንድሮ ትብብር ኢትዮጵያውያን ብዙ ማድረግ እንደሚችሉ ተምረናል። በግል ያየሁት እሱን ነው።
ኢትዮጵያውያን ከተባበሩ ብዙ ለውጥ ማምጣት እንደሚችሉም ጠቅላይ ሚኒስትሩ በመልእክታቸው አንስተዋል።
ይሄ ቢሮ ሲፈርስ አሮጌውን ያየ፣ ሲፈርስ ያየ፣ ሲጠገን ያየ ሰው ብቻ ነው change ኡ የሚገባው። እንደኔ ዛሬ የመጣ ሰው እና በስራ ውስጥ ያልነበረ ሰው አይገባውም። ምንድን ነው የምናየው ይላል። ለማድነቅ መስራት ይፈልጋል። ለማድነቅ እጅ ማቆሸሽ ይፈልጋል። ብዙ የሚያሳዝኑ ነገሮች በየቀኑ ይሰማሉ። እናንተ ግን ብርቱ ከሆናችሁ፣ በእውነተኛው የመደመር መርህ ከተደመራችሁ፣ ዘር፣ ሃይማኖት፣ ጾታ ከሰውነት በታች መሆኑን ካመናችሁ፣ በጋራ ለመቆም ካሰባችሁ ኢትዮጵያ ለመበልጸግ የሚከለክላት አንዳች ነገር የለም።
እድሳቱን በበጎ ፍቃድ ላከናወኑ ድርጅቶችና ባለሀብቶችም የእውቅና ሰርተፍኬት ተበርክቶላቸዋል። ከጥቁር አንበሳ ሆስፒታል በተጨማሪ ጠቅላይ ሚኒስትሩ በጴጥሮስ ስፔሻላይዝድ ሆስፒታል በመገኘት በመንግስት በሆስፒታሉ ላይ የተደረጉ ማስፋፊያዎችን ጎብኝተዋል።